ባለሱቅ ቆንጆ ማስቲካ ስጠኝ እስቲ። ሰርግ ቤት ልሄድ አፍ የማያሸት ማስቲካ ስንት ብር ነው? ውይ ይቺ ያረጀች ቦርሳ ልገዛ ነው እንግዲህ።
ተመልካቾቻችን፣ ጉፍታ ፕሮግራማችን ሰዓቱን ጠብቆ ተጀምሯል። በዛሬው የጉፍታ ፕሮግራማችን የቦርሳ ፋሽኖችን እንቃኛለን። የቦርሳ ፋሽን በ1800 ነው የተጀመረው። ሁሉም የወሰድነው ከጣሊያን ነው። በእኛ በድሮ ጊዜ ከረጢት ነበር የምንለው ማለት ነው። የቦርሳ ፋሽኖችን እንዴት መጡ፣ እንዴትስ ወደ አሁኑ ፋሽን እየተቀያየሩ መጡ የሚለውን ከመመልከታችን በፊት ወንዶች ስለ ሴቶች ቦርሳ ምን ይላሉ የሚለውን ተከታትለን እንመለስ። ሴቶችስ በቦርሳቸው ምንድን ነው የሚይዙት የሚለውን እስቲ እንከታተል።
ሴቶች እንግዲህ እንደ ሴትነታቸው ብዙ material ኦችን ይዛሉ። ኮስሞቲክሶች ሊሆኑ ይችላሉ፣ ወይም ደግሞ ለነሱ ሊጠቅማቸው የሚችሉት በጣም ብዙ እቃዎች ስለሚይዙ ያን ደግሞ በዛ መጠን ለሚይዝላቸው የሚችል ቦርሳ ነው የሚይዙት። ስለዚህ መጠናቸው ሳይፈልጉት ከፍ ይልባቸዋል ማለት ነው።
ቀለል ያሉ እንዳለባበስ የሚሄዱ ቦርሳዎች ሲጠቀሙ ደስ ይለኛል እኔ። ምክንያቱም ያልከበደ፣ ላያያዝም ምቹ የሆነ፣ ዚባቸው የሆነ ነገሩ ዲዛይናቸው ያማረ ቆንጆ የሆኑ ነገሮች ይመቸኛል።
አሁን ላይ እየዘመኑ እንግዲህ size ኣቸው ትንሽ ሆኖ ግን ብዙ እቃ መያዝ የሚችሉ ቦርሳዎች እየመጡ ናቸው።
የለበሰችው ልብስ ቀሚስ ከሆነ ትንሽዬ ቦርሳ በዚህ በኩል የምትያዝ ቦርሳ አለች አይደለ? እንደዛ ሆና ትንሽዬ በጣም ያልበዛች ቦርሳ ማለት ነው። እንደዛ አይነት ነው። Color ኡ ደግሞ silver ወይም ጥቁር ቢሆን አሪፍ ነው። በብዛት ግን silver ቢሆን ደስ ይለኛል።
ትንሽዬ ቦርሳ ቢሆን ደስ ይለኛል፣ ግን በእጅ የሚያዝ ሳይሆን የሚታገት ቢሆን ደስ ይለኛል። Purple እመርጣለሁ።
እንደዚህ የሚይዟ ቦርሳ ይመቸኛል። እንደዚህ ተይዛ በቀሚስ የምትያዘው አይለች እሷ peace ነው። Color ቡኒ።
ያው chapstick አለ፣ ሌላ ሶፍት ይኖረዋል። ሌላ ID፣ ስልክ፣
ብር ይዛለው፣ spray ዎችን ሊይዝ እችላለሁ።
ጸሎት መጽሐፍ ይኖራል፣ ብር፣
መታወቂያ፣ ATM እና ያው ኮስሞቲክስ ብንይዝ ነው።
ተከታትለን ተመልሰናል ተመልካቾቻችን። በዛሬ በጉፍታ ፕሮግራማችን የሴቶች ቦርሳ ፋሽን ምን ይመስላል፣ እንዴት እያደገ መጥቷል የሚለውን የምንመለከት ይሆናል። ከጉፍታ ፕሮግራም ጋር አብራችሁን ቆዩ።
ቆንጆ አንድ ጊዜ ላናግርሽ ነበረ። ቦርሳ ለመግዛት ፈልጌ ነበር። ቦርሳ የረጀ ነው፣ ሰርግ ቤት ለመሄድ ነው። ዘመናዊ ቦርሳ ብለሽ እያልሽ ስላወራሽ አብሬ ለመግዛት ፈልጋለሁ።
ስለዚህ ተመልካቾቼ ዛሬ ከኔ ጋር ብቻ አይደለም ቦርሳ የምትገዙት፣ ከሷም ጋር ሄዳችሁ ቦርሳ ትገዛላችሁ ማለት ነው።
ደንበኛ እዚህ ጋር አለችኝ፣ እዚህ ጋር ነው የምገዛው። ወደ እሷ ጋር ልሂድ።
እኔ ደግሞ የወጣቶች የቲኔጀሮችን የምትሸጥ ልጅ አለች። እኔ ደግሞ እሷ ጋር ለመሄድ ነው ያሰብኩት። ስለዚህ ተመልካቾቻችን እዚህ ከአንቺ ጋር እዛም ደግሞ ከኔ ጋር አብረውን ይመርጣሉ ማለት ነው። ቅደም።
Hi፣ እንዴት ነሽ? ሱቅ እመጣለሁ ነበር ካልሽኝ።
አዎ፣ ግን እስቲ ሳስበው ደግሞ የእጅ ጥበብሽን አይቼ ከዛ በኋላ ቦርሳ ብመርጥ ይሻላል ብዬ አሰብኩኝ።
እንኳን ደህና መጣሽ።
አሁን ምን እያደረግን ነው?
ያው አሁን እየሰራን ያለ ነው already ዲዛይኑ pattern ኡ ወጥቷል። So ቆዳ ላይ ዲዛይኑን እናውጣና ቆርጠን ወደ ስራ እንገባለን ማለት ነው።
ስለዚህ ይሄ የምን ቆዳ ነው?
እነዚህ የበሬ ቆዳዎች ናቸው። የተለያዩ ቆዳዎች አሉ። Actually ግን አሁን ላይ እየሰራሁበት ያለሁት የበሬ ቆዳ ነው። ያው የፍየል ምናምን ቆዳ ሳሳ ስለሚል ለምፈልገው የስራ እንትን ስለማይሆን የበሬ ነው በብዛት የምጠቀመው ማለት ነው።
በቀን ውስጥ ግን ስንት ቦርሳዎች ትሰሪያለሽ? ቁጭ ካልሽበት ማለት ነው።
ቁጭ ካልኩኝ ሙሉ finishing ኡ ምኑ አልቆ አምስት ቦርሳ አወጣለሁ። የራሳችን ዲዛይኖች አሉ። ግን ምን አለ የራሳቸውን ዲዛይን አምጥተው እንደዚህ ቢሆን እንደዚህ ቢሆን ብለው ከኢንተርኔትም ላይ አወርደው በብዛት የሚያሰሩት የራሳቸውን ዲዛይን እያመጡ ነው። Order የምንቀበለው በእንደዚህ ነው። ቦርሳ የተለመደው በ14ኛው እና በ15ኛው ክፍለ ዘመን ይኖሩ የነበሩ ሴቶች ይሄ ታጠቅ የምንለውን ቦርሳ እንደ ኪስነት ይጠቀሙበት ነበረ እና በደንብ እየተለመደ የመጣው በእንደዚህ አይነት መልኩ ከጊዜ ወደ ጊዜ እንዳለው የፋሽን ሁኔታ እየተቀያየረ ይመጣል ማለት ነው። ዚፑ በእንደዚህ አይነት መልኩ አልቋል ማለት ነው። በእንደዚህ አይነት መልኩ ይሰራል። ያው እንደየአሰራሩ ይወስነዋል።
የቦርሳ ፋሽን ቦርሳ craft እንደመሆኑ መጠን craft ደግሞ ያው ሁሌ የምንጠቀመው ነገር ነው። Even if like አለ everyday life ህይወታችን ላይ የምንጠቀማቸው concept ኦች ናቸው። ያው በብዛት ቦርሳም ሲባል ያው ከፋሽኑ ጋር attach ይደራረጋል አይደለ? ጊዜውን ይመስላል፣ ወቅቱን ይጠብቃል፣ አካባቢውን ይመስላል። ከዛ ወይ ያው ወቅቱንና ጊዜውን በማየት trend ኡ የሚመስለውን ነገር ያው እንደ manufacturer ለሰው explore ለማድረግ እንሞክራለን።
አባት፣ እስቲ ቦርሳ ፈልጌ ነበር። ቆንጆ ቦርሳ፣ ለሰርግ የሚሆን ቦርሳ እና
በፊት ላይ ወይም ደግሞ ድሮ ላይ ይያዙ የነበሩ ቦርሳዎች በ size ኣቸው ተለቅ ያሉ ቦርሳዎች ናቸው። Color ኣቸው ደግሞ like ዝም ያሉ color ኦችን፣ ጥቁርን፣ ቡኒ color ኦችን፣ color የሆኑ ነገሮች ፋሽን አልነበረም። ወጣቶች በብዛት የሚይዙት ቦርሳ በ size ኣቸው እንደዚህ አነስ ያሉትን፣ ይሄኛው አሁን እንደምንሄድበት ቦታ ብዙ የማያስፈልገን ከሆነ ቦርሳ ይቺን ይዘው ነው በብዛት ወጣቶች የሚሄዱት ማለት ነው። አነስ ያሉ ስልኮችን፣ ትናንሽ እቃዎች ነው የምንጠቀምበት። ያዞ ቆዳ ተመሳስለው የሚሰሩት እንደነዚህ አይነት ዲዛይኖች ናቸው። እንደዚህ አይነት ቆዳዎች ናቸው። Color ነገር አሁን ላይ ፋሽን ስለሆነ ለዛ ነው እንደዚህ color ነገሮች የሚበዙት ማለት ነው።
በብዛት ያው ፋሽኖቻችንን create ስናደርጋቸው እንዳልሽው የውጭዎቹንም fashion magazine እናያለን። ያው the whole trend ስለሆነ፣ market ኡ international ስለሆነ ዲሃደ website ኦቻችን ላይ ያው በብዛት client ኦቻችን foreigner ኦች ስለሆኑ ያው የውጭውንም trend check እናደርጋለን። ከዛ ደግሞ እንደ ሀገር ደግሞ እንደ brand ኣችንም አቢሲኒያን የሚመስል ነገር፣ ኢትዮጵያን የሚመስል ነገር create ለማድረግ እንሞክራለን። የምንሸጠው feeling ነው፣ product ነው ብለን አይደለም የምናስበው። ያው ያ feeling explain የምናደርግበት way የራሱ አይነት way ይኖረዋል። Industry wise ላይም በደንብ push ማድረግ ይችላል። ሀገርንም represent ማድረግ ይችላል። ያው ለ manufacturer እስከሆነ ድረስ ደግሞ የስራ እድል በብዛት መፍጠር ይችላል። እነዚህ eco friendly ብለን የምናስባቸው product ኦች ናቸው። ትላልቁን ቦርሳዎች ከሰራን በኋላ ከእነሱ ደግሞ የሚተራርፉንን ቆዳዎች እንደዚህ በመገጣጠም waste ከሚሆን
ትልቅ ጥበብ ነው በነገር ላይ። እና በዚህ ጊዜ ደግሞ አሁን ላይ በጣም ትናንሽ ቦርሳዎች እየተወደዱ
ቀለል ያለ ነው እንደዚህ አይነት ነገር።
ቆንጆ ቦርሳ ለሰርግ የሚሆን ነገር ነው የምፈልገው። ያምራል። ይሄ ብዙም
ለምሳሌ አንቺ ካያያዝሽ ነው በቃ ብዙ busy ከሆነ
እስቲ እኔ ለሀበሻ ቀሚስ ነው የምፈልገው አሁን። እስቲ እሷም ደህና ናት፣ ምንም አይልም። ግን ለየት ያለ ዘመናዊ ቦርሳ የለህም እንዴ?
ለየት ያለ እንደነዚህ ዘሮች
አይዞህ።
እነዚህ አሁን የሚያማምሩ ቦርሶች ናቸው።
ቆንጆዬ ናት።
እኔ ጥቁር አድናቂ ነኝ።
ይቺ ደግሞ ያው በ size ዋ አነስ ብላ ግን more እቃ ስለምትይዝ ይቺም more ወጣቶች ይይዟታል። ቦርሳ ዲዛይኖች በአሁን ላይ ባለው ሁኔታ አራት አይነት ናቸው፣ ግን እንዳጠቃቀሙ ይለያያል፣ እንዳሰራሩ ማለት ነው።
ያለን በጣም በሰፊ resource የበሬ፣ የበግ፣ የፍየል ነው። በብዛት እነሱን ነው casually የምንጠቀመው። ግን ያው አንዳንዴ ለ market wise ለ order ምናምን ሲኖረን የተለያዩ leather skin ኦችን ልንጠቀም እንችላለን። Crocodile skin ኦችን እንደዚህ አይነት ነገሮችን የመጠቀም ይኖረናል። Like አለ አይደለ የ camel ምናምን።
Wow!
እንጨት።
እንጨት።
አዎ እንጨት ነው። ጣውላም እንጨትም ያው ነው። እሱ
ማለት ምን ያህል ሰው በትዕዛዝ ነው እንደ ነገር
እንደዚሁ ለቶታችን fashionable ነገር።
ሀገረኛ ተጫዋች ውስጥ
ዘመናዊ ቦርሳ ሴቶች የሚያዘወትሩት።
ሁሌም እንትን የሚሉት በእነዚህ ዲዛይኖች ናቸው። ያው እቺም አሁን
እቺ አይ color አላት እቺ።
Color cream color አላት።
እኔ ለሀበሻ ቀሚስ ነው የምፈልገው። እሺ።
ለሀበሻ ቀሚስ ያው እቺም ለየት ያለች ዲዛይን አሪፍ አሪፍ ቦርሳ አነስ ያለ ደግሞ ዝም ብዬ ብርና ስልክ ላይ ያልካልኩ ደግሞ እዚህ ቦርሳ በተለየ ዲዛይኖች አነስ ያሉ ዲዛይኖች።
ወጣት የምንላት ሴት more የምትጠቀመው አነስ ያሉ ቦርሳዎችን ነው የምትጠቀመው ማለት ነው። የወለደች ከሆነ ደግሞ የምትይዛቸውን እቃዎች more እንዲይዝላት በ size ኣቸው ሰፋ ሰፋ ያሉትን ዲዛይኖች ትጠቀማለች። እናቶቻችን የሚይዙት ደግሞ ያው እንደምናውቀው ይሄ የእናቶች ቦርሳ የምንላቸው normal ቦርሳዎችን ነው በብዛት የሚጠቀሙት። እና አሁን ይህንን ቦርሳ አሁን ለቢሮ ለስራ ቦታ ምናምን more እንጠቀማታለን።
ደስ ትላለች በጣም።
Yeah።
እና ቀለል ያለች ነገር ነች አይደለ?
አዎ። አዎ።
ምሳቃ ትይዛለች።
አዎ፣ እቃ ይዘው እቃ በደንብ ይይዛል።
ብዙ ጊዜ እናቶቻችን ተለቅ ያለ ሰው የ durability ውን አይደለም የሚወደው፣ ጥንካሬውን፣ ይሄ life time ኡን ነው ብዙ ጊዜ የምናየው እና functionality ውን ከዛ ወይ ይመስለኛል። ያው በብዛት ተለቅ ተለቅ ያሉ ሰዎች ይሄ ምን ያክል ጊዜ ያገለግለኛል እቃዬን ብገዛው ምን ያክል ነገር ይይዝልኛል ከሚል logic ነው። ያው ብዙ ጊዜ ደግሞ young ስትሆኚ፣ ወጣት ስትሆኚ like ከመዘነጥ wise እና ከሌላ wise ብዙ አታስቢ።
Unique የሆኑ ቦርሳዎች እዚህ ቤት በጣም እያየሁ ነው እና እዚህ ጋር የሆነ ቦርሳ እያየሁ ነበር።
Yeah፣ ዝም ብሎ ለ Accessory አይደለም በይው።
ቦርሳ ነው? ቦርሳ ነው። እሺ ተመልካቾቻችን፣ እንዴት አሰብከው? እንዴት ሰራኸው ይሄን?
ያው ነው ሸምቀቆ ላይ ከረጢት ከእንደዛ አይደለ እንደዛ አይነት ነገር።
ከረጢት yeah።
እንደምንሄድበት ቦታ ሁሉም ቦርሳዎች ይለያያሉ። ለራት ግብዣ የምንይዛቸው፣ ለስራ ቦታ የምንይዛቸው፣ ሌላም ሌላም የምንጠቀማቸው ቦርሳዎች ይለያያሉ እና በዛ መሰረት እንደምትሄድበት ፕሮግራም ጠይቀን ለዛ ፕሮግራም የሚሆነውን እናቀርብላታለን። ቦርሳ እንደነዚህ አይነት ቦርሳዎች ሆነው ለምን እንደዚህ ስናሰፋቸው እቃ ይይዛል። እንደዚህ ሲሰፉ እቃ ይይዛሉ።
እድሜን በደንብ matter ያደርጋል። Even if እድሜን ብቻ ሳይሆን ያው ወቅቱንም matter ያደርጋል አይደል? እንዴት ነው ክረምት ሲሆን ተለቅ ተለቅ ያለ ቦርሳ ትፈልጊያለሽ፣ scarf ሽን ጥላሽን የምትከችበት። ያው summer ደግሞ ሲሆን አነስ አነስ ያሉ product ኦችን እንጠቀማለን። Office የምትገባ ሴት፣ ለ office የሚሰሩ ሰዎች በብዛት matte የሆነ ነገር ነው የሚወዱት። ሁሌ casually ሊጠቀሙት የሚችሉት ልብስ የማይመርጥ like አለ አይደለ? ይሄ matte የሆነ ነገር የምልሽ ብዙ fashionable ያልሆነ ግን casual የሆነ በብዛት እንደዚህ አይነት prefer ያደርጋሉ።
ይሄ ቦርሳ
Yeah፣ ይህም ቆንጆ ነው ለ office እንዳልሽ መሆን ይችላል።
እርግጠኛ ነኝ ተመልካቾች ራሱ ወይኔ ስንት ይሆን ዋጋው እያሉ ነው። በጣም ነው የሚያምረው። ምልክ ለ office ብቻ አይደለም።
ያው መዘነጫ መሆን ይችላል።
መሆን ይችላል።
አዎ።
ሽማ ለሱሪ ወይ ለወጣቶች ነው።
ከፈለሽ ማሳጠር ትችያለሽ። ማሳጠሪያ ነው። እቺ ማሳጠሪያ ነው።
ለሱሪ ቆንጆ ነው።
እንደዚህም ትይዣዋለሽ። መያዣ አላት።
የያዘችውን ቦርሳ አይተን ያለችበትን የ financial ሁኔታ፣ የቦርሳውን ጥራት quality አይተን ማወቅ እንችላለን። እንደምትጠቀመው ቦርሳ quality ነት ማለት ነው። እናቶች ብለን የምንላቸው እነዚህ ናቸው። ተለቅ ብለው
ለምንድን ነው ግን የእናቶች?
ያው እንደነገርኩሽ
ስለሆነ ብቻ ነው እንጂ እኮ ያምራል በጣም።
ዲዛይናቸው ዲዛይናቸው ምን ሆነ መሰለሽ፣ የድሮ ቦርሳዎች ናቸው እንድንል ያደረጋቸው ዲዛይናቸው ወጥ ናቸው።
አዎ።
ምንም አይነት ዲዛይን የላቸውም። Normal በዛ አይነት መልኩ ስለሚሰራ ነው የእናቶች የተባለው እንጂ ዲዛይናቸው ተቀይሮ ለወጣትም ይሆናል። እነዚህ ደግሞ oval የምንላቸው እነዚህ curve ኣቸው እነዚህ oval ናቸው። ይሄ ደግሞ U shape ነው። ይሄኛው U ነው የገባለት ዲዛይኑ፣ ይሄኛው U ነው። U shape ነው የሚባሉት።
Unique የሆነ ነገር የምትወድ ሴት ካለች
Half እንጨት ነው።
ይሄ ነገር ግን የመሰበር ባህሪ የለውም።
አይ አይሰበርም። Already እውነት ጣውላ ስለሆነ it's lifetime።
Wow፣ ይሄማ በጣም አሪፍ ቦርሳ ነው። በቃ ይሄንን ቦርሳ መርጫለሁ፣ ወድጀዋለሁ።
እኮ still የቆሎ ተማሪዎች የሚጠቀሙት ቦርሳ አለ። አቁፋዳ ይባላል። አባቶቻችን ለመጽሐፍ ቅዱሳቸው መያዣ የሚሰሩት አለ። Even if ብታየው በጣም ነው የሚገርመው እንዴት አድርገው እንደሚሰሩት። ዘንቢል አለን አይደል? አሁን ላይ መዘነጫ ይሆናል። እንደዛ አይነት ነገሮች አሉን። ሁሉም ነገር የድሮ ነው ብዬ ነው የማስበው። It was all the beginning አይደል? ሁሉም ነገር ሲጀመር የነበረ ነገር ነው፣ እደ ጥበብ ስለሆነ። እንደ ሀገር ደግሞ እንደ አፍሪካ እንደ ኢትዮጵያ እኛ የራሳችን ባህል ያለን፣ የራሳችን አኩሪ ነገሮች በጣም ብዙ proud የሚያደርጉን ያለን ነገሮች ስለሆነ የኛ ነው ብለን እናስባለን።
አንዲት ሴት ዘመናዊ ሴት ናት ልንል የምንችለው የያዘችው የቦርሳ ጥራት quality ነቱን አይተን ዘመናዊ ሴት ናት ብለን ልንል እንችላለን።
ተመልካቾቻችን፣ የዚህ ሳምንት የጉፍታ ፕሮግራማችን የተከታተላችሁትን ይመስል ነበረ። በቀጣይ ሳምንት ደግሞ በሌላ የፋሽን ፕሮግራም እስክንገናኝ ድረስ ቸር ሰንብቱን። ቻው።